February 17 የዕለቱ መልእክት ርዕስ ይሰጣል። እግዚአብሔርም ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካል። መዝሙረ ዳዊት ምዕራፍ 29 ቁጥር 11። ስጦታ ደስ የማያሰኘው ሰው አለ ለማለት ይከብዳል። ስጦታ የፍቅር መገለጫም ተደርጎ ይወሰዳል። አንዳንድ ስጦታዎች እጅግ አስፈንዳቂዎች ሲሆኑ፣ ሌሎቹ ደግሞ መደበኛዎች ናቸው። ከሰዎች የስጦታ ልምድ አለፍ ስንል ደግሞ እግዚአብሔር አምላክ ሰጪ አምላክ እንደሆነ እናውቃለን። እግዚአብሔር ሰጪ አምላክ ስለሆነ ለዓለም ሕዝብ የሰጠው ውድና አንድያ የሆነውን ልጁ ኢየሱስ ክርስቶስን ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 16። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ይፈልጋልና። ይህንን ውድ ስጦታ የሰጠን አምላክ ለዘላለም ስሙ የተባረከ ይሁን። ከላይ የተመለከትነው ክፍል የእግዚአብሔር ድምፅ ኃይል የተሞላ በመሆኑ የሚያከናውናቸውን አስገራሚ ተግባራትን በስፋትና በሙላት ከዘረዘረ በኋላ ይህ ታላቅ አምላክ ለሕዝቡ ደግሞ ኃይልንና ሰላም በመስጠትና በመባረክ እንደሚገለጥ ይነግረናል። ይሰጣል። ሰጪው እግዚአብሔር፣ ስጦታው ኃይል፣ ስጦታው የሚደርሳቸው አካላት የእርሱ ሕዝብ። ይባርካል። ባራኪው እግዚአብሔር፣ በረከቱ ሰላም፣ ስጦታው የሚደርሳቸው አካላት የእርሱ ሕዝብ። ማን ነው ከኛ መካከል ኃይልንና ሰላምን የማይፈልግ? ኃይል ድካምን ማሸነፊያ አቅም ሲሆን፣ ሰላም ደግሞ መረበሽን መቀልበሻና ልብን የማረጋጊያ ስጦታ ነው። እንግዲህ ኃይልን ወደሚሰጥ አምላክ በጸሎት እንቅረብ። ለመቀደስ፣ ለማገልገል እንዲሁም ማንኛውንም መንፈሳዊ ተግባራትን ለመፈጸም ኃይል ያስፈልገናልና እግዚአብሔር ይሰጣል።